እናቶችን በበረሃ ሳዋልድ ሞተውብኛል። የተወለደ ልጅ የማለብሰው አጥቼ የለበስኩትን ቀድጄ አልብሸዋለሁ ሲሉ አስከፊና ሰቆቃ የበዛበትን ጊዜ ላለፉት ጥቂት ወራት ማሳለፋቸውን የነገሩኝ የአፋሯ ጭፍራ ወረዳ ነዋሪ ወይዘሮ አይሻ አይዳ ናቸው።
የአሸባሪው ቡድን በአካባቢያችን ሲደርስ ምንም ሳንይዝ ነበር የወጣነው። ይህ በመሆኑ ሁሉም ሰው ለእንግልትና ለከፋ ጉዳት ተዳርጓል። ከሁሉም የሚከፋው ግን ነፍሰ ጡር እናቶችና ሕጻናት በጣም አሰቃቂ ችግርን አሳልፈዋል። እኔ የልምድ አዋላጅ ስለነበርኩ በበረሃ ምጣቸው የመጣ እናቶችን ለማገላገል ስሞክር አንዷ እናት እጄ ላይ ሞታብኛለች። ልጇን በፈጣሪ ፍቃድ ተርፏል። ብዙ የማይረሳ ጉዳት ነው ያየነው።
ሌላው የወረዳው ነዋሪ አቶ አብዲ ሀቲ እርጉዝ በሆነችው ባለቤታቸውና በአካባቢው ማህበረሰብ ላይ የአሸባሪው ቡድን የፈጸመውን ግፍና የሕክምና እጦት እንዲህ ሲሉ ገልጸውታል።
የአሸባሪው ቡድን የፈጸመውን እንዲህ በቀላሉ መናገር አይቻልም። በእኔ ቤተሰብ የሆነውን ብናገር ነፍሰ ጡር ባለቤቴ በጠና መታወክና ክትትል ባለማግኘት ብዙ ጉዳት ደርሶባታል። ሰው በበረሃ ተሰዶ ሕክምና በማጣት በቀላል ሕመም ሕይወታቸው ያጡና የተጎዱ ብዙ ናቸው።
በአሸባሪው የህወሓት ወራሪ ቡድን የከፋ ውድመትና ዝርፊያ ከተፈጸመባቸው የአፋር ክልል የጤና ተቋማት አንዱ በሆነው የጭፍራ ጤና ጣቢያ በነበረን ቅኝት በቡድኑ እኩይ ድርጊትና በሕክምና እጦት ብዙ ሰቆቃና የተሰበሩ ልቦች ከነዋሪዎች አንደበት ተደጋግሞ ይሰማል። ይህን መልክ ለመቀየርና የአካባቢውን ማህበረሰብ ከጤና መታወክ ለመታደግ ደግሞ የጭፍራ ጤና ጣቢያ ከብዙ ጉድለት ጋር አገልግሎት መጀመሩን ተመልክተናል።
ህብረተሰቡ በተቻለ መጠን ደግሞ የገባው ከ IDP center የተመለሰው ህብረተሰብ አገልግሎት ማግኘት አለበት። አሁን እንደ ወሊድ አይነት በተለይ MCH አካባቢ ያለ ነገር ጊዜ አይሰጥም። የሆነ አካል እስከሚመጣ ድረስ ተብሎ ጊዜ የሚሰጥ ጉዳይ ስላልሆነ በተቻለ መጠን ተረባርበን ስራ የማስጀመር ስራ አሁን ራሱ ተቋም ላይ የሚወልዱ እናቶች አሉ። የክትባት ስራዎች መጀመር በተለይ እናቶችና ህጻናት ጤና ከፍተኛ ትኩረት የሚፈልግ ስራ በመሆኑ እኛ በተቻለ መጠን እየሰራን ነው ማለት ነው። ገጠር ጤና ጣቢያዎች 3 አሉ። 19 ጤና ኬላዎች አሉ። ለነሱም እንደ referral center የሚጠቀም ይሄ ከተማው ደግሞ ብዙ ህዝብ የያዘ ከተማ ነው። ስለዚህ ይሄ ተቋም ወደ ስራ መመለሱ ለነሱ እፎይታን ነው የሚፈጥረው።
ጤና ጣቢያው በጥቂት የሕክምና አይነቶች አገልግሎት መጀመሩ ለነዋሪዎቹ ብዙ ተስፋን የሰጠ ሆኗል። የአቶ አብዱ ባለቤትና የወይዘሮ አይሻ ቤተሰብም ለወሊድ አገልግሎት በጤና ጣቢያው ተገኝተዋል። በአጭር ጊዜ ይህን እንዳልጠበቁም አጫውተውናል።
هاي اللفو فنو نهبهنم هنا.
ፈጣሪ ይመስገን እኛ በቅርብ ጊዜ ይህ ይሆናል ብለን አልጠበቅንም። ባለቤቴ በጣም እየታመመች ስለነበር በበረሃ ሕይወታቸውን እንዳጡት የእሷ እድል ፈንታ ይሆናል ብዬ ተስፋ ቆርጬ ነበር። አሁን ግን ፈጣሪ ይመስገን የመውለጃዋ ጊዜ ደርሶ እዚህ ተገኝተናል።
ወገሬከ ወሽግርክ የልዮ የዕሽ ሽኩር ጋሕሳ ህንደ።
ማን هنا فافا جيبي هني سلالوك بدل سهني.
ብዙ እናቶችን በበረሃና ዛፍ ስር በማይመች ሁኔታ እያዋለድን አብዛኞቹ ተጎድተውብን ልባችን ተሰብሮ ነበር። ዛሬ ደግሞ በሐኪም ቤት እህቴ ልትወልድ ነው። ይህ ልገልጸው ከምችለው በላይ ነው። በቃ ራቁትን ቆይቶ ልብስ የመልበስ ያክል ነው።
كان عسون كان كده غير صالون من كتو هنا تيتكنده.
ከ39 ሺህ በላይ ለሚሆኑ የአካባቢው ማህበረሰብ አገልግሎት ሲሰጥ የቆየው የጭፍራ ጤና ጣቢያ ለ19 ዓመታት ያደራጀውን የሕክምና መሳሪያና ቁሳቁስ አሸባሪው የህወሓት ቡድን ከፍተኛ ውድመትና ዝርፊያ ፈጽሞበታል። ይህን ለመተካትና ከነበረው አሻሽሎ ለማደራጀት ኃላፊነት የወሰደው ደግሞ የጳውሎስ ሆስፒታል ነው።
ግብአቱን የማሟላትና አሁን ካለበት ከጤና ጣቢያ ደረጃ ወደ primary ሆስፒታል እናሳድጋለን ብሎ ቃል ገብቶ እየሰሩም ነው። Already አሁን እዚህ ውስጥ ያሉት የውሃ የሞቶር ጥናት ተደርጎ assessment ኡ ተደርጎ የሆስፒታል ማናጀሮቹም መጥቶ አይቶ already የውሃ ሮቶዎች አሉ እዚህ ጤና ጣቢያ ወደ 35,000 ሊትር አካባቢ አለ። እሱም በእነሱ ምክንያት ውድመት ደርሶበት ከጥቅም ውጭ አድርጎ ነበር የሄዱት። አሁን ግን ባለሙያ ጳውሎስ ሆስፒታል ባለሙያ በመላክ ጥገና ተደርጎለት already አሁን ስራው ጀምሯል ማለት ነው።
አሁን ላይ የጳውሎስ ሆስፒታል የግብአት እቃዎችን ከመጠገን ሌላ ከቀናት በፊት የመጀመሪያ ዙር መሰረታዊ የሆነ የሕክምና መሳሪያዎችንና ግብአቶችን ማድረሱን ከጭፍራ ጤና ጣቢያ ያገኘነው መረጃ ያመለክታል።